ሁሉንም ነገር እኔ አንዴ እሱ ማውራት ፈልጋለሁ። በቃ ከዚህ በላይ የሆነ የሚሆንብኝ ነገር የለም።
እሺ ተረጋጊ። መጀመሪያ አንቺ መንቀል ነው ተኝና።
ሀሰን በጣም ነው ድምፅ መስማት ያስጠላኝ። በጣም ማለት ነው ማለት እኔ ጠይቀኝ ብያለሁ እና ብያለሁ።
አንቺ ባትይኝ አሞሻል እኮ፣ እኔ ግዴታ ነው አንቺን መጠየቅ።
በጣም የኔ ነገር ያሳስበሃል አይደል? ይሄን ነበር እኮ የምትፈልገው አንተ።
አንቺ እንድታመሚ እኔ እፈልጋለሁ።
ዞር በል በእናትህ፣ በቃ ዞር በል። ከቻልክ ዞር በል። ምንም አታውራኝ። በቃ ምንም ለማስረዳት ምንም አትሞክር።
ቡና ብታፈይልኝ ይሻለኛል። እኔ እንዲሻል
ቡና ብል አላፈላም።
ቡና አፍይልኝ፣ ስለናፈቀኝ ነው። ሀቂቃ
አይደለም። አይደለም፣ አላፈላም።
የምሬ ነው የምልሽ። አፊልኝ
ብዬ ነው እና በውስጥ የያዝኩት ብዙ ብዙ እውነታዎች አሉ። ግን ያን እውነታ ባወራው የሆነ ሰው ይከፋብኛል ብዬ ስላሰብኩኝ ማውራት አልፈልግም።
ወይ ጉድ! ብዙ እውነት አለ መናገር የማልፈልገው አልክ ኢብሮ። ከዚህ በላይ ምን የቀረ ካለ ተናገርክ እኮ ሁሉንም። እኔ ግን በንግግር በጣም ብዙ ነገር ነው የተረዳሁት። ፈኪ አህሙ ጋ በመሄዷ በጣም ነው ደስ ያለኝ። ማለት ከአህሙ ጋ ሁልጊዜ ብትሰራ ደስ ይለኛል። ለምን እየሄደችበት ያለውን ያለችበትን ታውቃላችሁ እና ከዛ ነገር ትወጣለች ብዬ ስላሰብኩ ምን ይሁን አላውቅም፣ ብቻ ደስ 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 ነው ያለኝ እውነትን ለመናገር። ሀይሚ ደግሞ ተረጋጊ፣ ምንድን ነው እንደዚህ የምትሆኘው እንዴ? ብሩኬ ለዘላለም አልሄደ ይመለሳል ከወር በኋላ አይደለ? ለምንድን ነው እንደዚህ የምትሆኘው? እኛን አታይም እንዴ? እኛ ስደት ዓለም እኮ እየመጣ ነው። የምንወዳቸው ሰዎች ሳይኖሩ ቀርተው ከነሱ መለየት ፈልገን አይደለም። ቢያንስ ከኛ ተማሩ። እውነቴን ነው የምላችሁ። ምንድን ነው ሀዘን ማብዛት ለትንሽ ነገር? አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋለሁ። ዛሬ እንግዲህ በሶስት አርዕስት ነው የመጣሁት። ከማን ልጀምር? ከሀይሚ ልጀምር። ብዙም ወሬ ስለማላረዝም አጠር መጠን ያለ ሀሳብ ነው የምሰጠውና ከዛ ያው የእሷን ስጨርስ ደግሞ ወደ አህሙ ኢብሮ ፈኪ እመጣለሁ ማለት ነው። ያው እንግዲህ በሀይሚና ብሩኬ መካከል የተፈጠረውን ታውቃላችሁ። ከሰሞኑ ያው ታማ ሆስፒታል ናት፣ እስካሁን ድረስ አልወጣችም። ሀሰንም ሊጠይቃት ሄዶ ነበረና ግን ውይ ስታበሸቅጠው ነበረ፣ ስትወቅሰው ነበረ። ግን normal ነው። ሰው የሚወደውን ሰው ነው የሚወቅሰው። የሆነ ነገር ያደርጋል ያስተካክላል ብላ አስባ ሊሆን ይችላል። ምናልባት በዛ ልክ ስትወቅሰው የነበረው እንጂ እንደው ይወቀስ እንኳ ቢባል ትንሽ ማንም መወቀስ የለበትም በዛ ቦታ ራሱ ከሀይሚ ውጭ ከራሷ ውጭ ግን እንደው ትንሽ እንኳ ይወቀስ ቢባል ቤክ የሚባለው ነበር መወቀስ የነበረበት። ለምን ብሩኬ ገና ከጅምሩ ጀምሮ process ሲጀምር ጀምሮ አብሮት የነበረው ቤክ ነው። እዛ ጋ ግን ሀይሚ ምንድን ነበር? አይ አንተ ምንም ጥፋት አላጠፋክም፣ በጣም ጥሩ ሰው ነህ፣ የምወድክ የማከብርክ ነህ ምናምን እያለች ሀሰንን ነበረ ወቀሳውን ስታበዛበት የነበረው። ያው እንግዲህ ሀሰን ለምን ደበቅሽው ስላላት ይመስለኛል። ለምን ደበቅሽው፣ ለምን በዚህ ልክ ድብቅ ሆንሽ እያለ ሲላት ስለነበረ እንግዲህ ያ ነገር ደግሞ ሚዲያ ነው፣ ከካሜራ ጀርባ ወይ ደግሞ በስልክ ያወሩት ነገር አይደለም። እንደዛ አይነት ነገር እየተወራ እንኳ እንደዛ ግልጽ ከወጣ አንቺ መናገር ነበረብሽ። ቪዲዮአችሁን እንደሚያው ታውቂያለሽ። ምን ደብቃኝ ነው ብሎ ይጠራጠራል። እንኳን ትንሽ ሰበብ አግኝተው ወንድ ልጅ ይቅርና ማለት ነው ሴት ልጅ ድብቅ ከሆነች ውሸታም ከሆነች በጣም ነው የሚጠሉት። እና ከዛ አንጻር ቢያንስ እንኳ ያንን ቃል ከተናገረ በኋላ ሀሰን ቶሎ ሄደሽ መናገር ነበረብሽ። አይ አንቺ ግን ጊዜው ሲደርስ ምናምን ስትይው ነበር እና ያ ነገር ደግሞ ተስፋ እንዲያስቆርጠው ነው የምታደርግ ወይንም ደግሞ ከአንቺ ጋር ያለው ግንኙነት እንዲሻክር ነበር ስታደርግ የነበረው እና ለዛም ነው ጥሎሽ የሄደው ብሩኬ። ሲቀጥል ብሩኬ የሄደው ለአንድ ወር ነው። ተረጋጊ፣ እንደዚያ አትሁኚ። ጠንካራነትን ከኛ ከአረብ ሀገር ሰዎች ተማሩ። ማለት እኛ ይሄን ያክል ዓመት ስደት ዓለም የምናሳልፈው የምንወዳቸው ሰዎች ሳይኖሩ ቀርተው አይደለም። በዙሪያችን ባሎች ያላቸው ባሎች ይኖራቸዋል፣ ፍቅረኛ ያላቸው ፍቅረኛሞች ይኖሯቸዋል፣ ልጆች ይኖሯቸዋል፣ ቤተሰብ ይኖራቸዋል። ግን በቃ አንዳንድ ጊዜ ላያስችል አይሰጥም ይባላል እና ቻዩ። ሲቀጥል ደግሞ እንደዚህ በመሆን ምንም መፍትሄ አታመጭም ራስሽን ከመጉዳት ውጭ ማለት ነው። ብሩኬ ሲመለስ ያንን ነገር አስተካክለሽ አስረድተሽ መፍትሄ የምትደርሽበትን መንገድ ነው ማሰብ ያለብሽ። ምክንያቱም አንድ ወር ማለት ነገ ጧት ነው፣ ቅርብ ነው። ሳትዘጋጅበት አሁንም ቢመለስና ባትነግሪው የበለጠ ግንኙነታቸው እንትን ማለት እየፈራረሰ ነው የሚሄደው፣ ያቆማል ማለት እስከ ማቆም ድረስ ሊደርስ ይችላል። ያንን አስቢበት። የእውነት የምትወጁ የምታከብሪው ከሆነ ማለት ነው ብሩኬን እዛ ላይ ነው ትኩረት ማድረግ ያለብሽ እንጂ እንደዚህ ስለታመ ምንድነው ራስሽን እስከ ማስታመም ድረስ ስለደረሽ ስለተጨነቅሽ በጭንቅ ምንም የሚፈታ ነገር የለም ነው እንዳጠቃላይ ልልሽ የምችለው። ሲቀጥል ሀሰንን አትውቀሱት። ሀሰን እኮ ትኬቱን ቀምቶ አትሄድም ለምንድን ነው የምትሄደው እስከ ማለት ድረስ እኮ ሲከራከር ሲጋፈጥ ነበረ። ቢጨንቀው ራሱ እናቱ ጋር ድረስ እስከ መደወል ደርሶ ነበር። እና ሀሰን ምንም ጥፋት አለበት ብዬ አላስብም። ወደ ፈኪና አህሙ ስመጣ ደግሞ ያው ፈኪና አህሙ ዛሬ የሰሩት ቪዲዮ በጣም አዝናኝ ነበረ። በጣም ደስ ይላል። እውነት ለመናገር ፈኪያ ወደ አህሙ ስትመጣ ከእሱ ጋር ስትሰራ ለምን እንደው አላቅም፣ በጣም ነው ደስ ያለኝ። አላቅም ግን ማለት ነው ቡናሽ ናፍቆኛል ቡና ፊልኝ ሲላት ተናደድኩኝ። ወይኔ ጉዴ! አህሙ እኮ ፍቅር ፍቅር ሲያጫውተው እኔ እናደዳለሁ። ጉድ እኮ ነው። ኧረ ምን አይነት በሽታ ነው! ከነባም ጋር ከፈኪም ጋር እንደዚ አይነት ነገር አቀልድ አቀልድ አህሙ። እና በዚሁ አጋጣሚ አህሙና ፈኪ ስለታረቁ በጣም ብዙ ሰዎች በሽቃቸዋል፣ ተናዳቸዋል ምናምን። ለምንድን ነው እንደዛ ተበሻሽቀው እንደዛ ተሰዳድበው እንደዛ ተወራርደው እንዴት በዚህ ልክ ይገለፍጣሉ? እንዴት በዚህ ልክ ያስካካሉ? እንዴት እንደዚህ ይሆናሉ እያላችሁ ነው እንዴ? የእነሱ ሚዲያ ላይ እኮ ስለሆነ እንጂ የማንኛውም ሰው ህይወት እኮ እንደዚህ ነው አይደል እንዴ? እንዴ ቤተሰብ ከቤተሰብ ጋር ሊጣላ ይችላል። ጓደኛ ከጓደኛ ጋር ሊጣላ ይችላል። የስራ ባልደረባ ከስራ ባልደረባ ጋር ሊጣላ ይችላል። ብዙ ደረጃ ሊዳረስ ይችላል። ምናምን ነገር ሊቆራረጥ ሁሉ ይችላል። ግን መልሶ ከአንዳንድ ሰው በስተቀር ማለት ነው ቤተሰብም እንደ ቤተሰብ ሊቆርጥ የሚችለው ከ10 አንድ ነው። ጓደኛም እንደ ጓደኛ የማይቀጥለው ከ10 አንድ ነው። ወዳጅም እንደ ወዳጅ፣ የስራ ባልደረባም እንደ ስራ ባልደረባ የማይቀጥለው ከ10 አንድ ነው እንጂ የአብዛኞቻችን ህይወት መልሶ መታረቅ፣ መልሶ ወዳጅነት፣ መልሶ ጓደኝነት፣ መልሶ ቤተሰባዊነት ነው ከተጣላም በኋላ ማለት ነው። እስኪ እንደዚህ የምትሉ ሰዎች እናንተ በህይወታችሁ ምንም ሰው ጋር ተጣልታችሁ አታውቁም? መልሳችሁ ይቅር ተባብላችሁ ወዳጅነታችሁ አልቀጠለም፣ ጓደኝነታችሁ አልቀጠለም፣ የስራ ባልደረብነታችሁ አልቀጠለም። እንደዛ ሲሳሳቁ ደግሞ ለምን ማለት ከታረቁ ይቅር ከተባባሉ የጎሪጥ እየተያዩ ቪዲዮ እንዲሰሩ ነው ወይስ እየተሰዳደቡ እንዲሰሩ ነው የጠበቃችሁት? አልገባኝም። ኧረ ጥሩ አይደለም። ሲቀጥል ይቺ ልጅ ምንም ቢሆን እህታችሁ ናት። የነበረችበትን ታውቃላችሁ፣ እየሄደችበት ያለውን ነገር ታውቃላችሁ። አሁንም ከዛ ነገር ውስጥ አይደለም እየወጣች ያለችው። ግን ምናልባት የምትወጣ ከሆነ ቢያንስ በዚህ ነገር ልንደግፋት፣ ልናበረታታት ይገባል። ከጎኗ ልንሆን ይገባል። ደስ ሊለን ይገባል። ምን ችግር አለው? ከእንደዚህ አይነት ህይወት ስትወጣ እኮ ማየት እኮ ደስ ሊለን ነው የሚገባው እንጂ ሊከፋን አይገባም። እውነቴን ነው የምላችሁ እና እንደዚህ አትሁኑ ነው። ሲቀጥል ኤብሮ ነው። ኤብሮ እንግዲህ ዛሬ ከስንት ጊዜ በኋላ መጥቶ ስለ ፈኪያ መለያየት እና ፈኪያ ምንህ ናት ብቻ ለተለያዩ ጥያቄዎች አግድም ገደምደም ሸፈንፈን አድርጎ አንዳንድ መልሶችን ሰጥቷል። ያው ለገባው ሰው እኔ ከንግግሩ ብዙ ነገር ተረድቻለሁ። ግን ከተረዳሁት ስለሱ ብዙ ነገር ማውራት አልፈልግም፣ ላወራ አልፈልግም። ግን የተናገረው መልሱ ምናምን ምንም አልተዋጠልኝም። ምንም ማለት ነው። ማለት በቃ እርስ በርሱ የሚጋጭ አይነት ወሬ ነበር ሲያወራ የነበረው። ኤብሮ አንተ አሁን ይች ልጅ የምታውቃት ጎጃም ነህ፣ የሀገሯ ልጅ ነህ። ስትቸገር ብዙ ችግር ሲደርስባት የነበረው ጎጃም ነው አደለ? በዛ ሰዓት ለምን ከጎኗ አልሆንክም? አሁን ላይ መተክ ምንም ባልነበራት ሰዓት፣ ዩቱቧን ለመሸጥ ባለችበት ሰዓት፣ በተቸገረች ሰዓት ነው እሷን ለመርዳት ብዬ የመጣሁት አልክ። ከአዲስ አበባ ነው ከጎጃም አዲስ አበባ ድረስ እሷ ስትቸገር ከመጣ ለምን ጎጃም በነበረች ሰዓት ለምን አልረዳሃትም? ይሄ ጥያቄ ማለት ነው። እሺ ይሁን እውነት ነው ብለን እንቀበል። ሌላው ምንድን ነው ያልከው? እኔ ከእሷ ምንም የተጠቀምኩት ነገር የለም፣ እኔ የጠቀምኳት ቢሆን እንጂ ተጠቅመባት አትበሉኝ ብላል።
እሺ ይህንንም አምነን እንቀበል። ምናልባትም ብዙ ሰው እንደዛ ሊልህ ይችላል። እኔም ብያለሁ፣ ተጠቅመህባት ሄድክ ምናምን የሚልህ ሰው ሊኖር ይችላል። ግን ተጠቅመህባት የተባለው አንድ ያደረግከው ነገር ነው። ሚዲያ ላይ ሰው የሚያየውን ነገር ነው እኮ አደለ? እውነት ነው። እንደ የሴትነት ክብሯን አልጠበክላትም። የእውነት አንተ እሷን የምትወዳት ከሆነ፣ እንደተናገርከው የምታከብራት ከሆነ፣ የእውነት እንደ እህት የምታያት ከሆነ በዛ ልክ እያቀፍክ እየጨመክ ምን እያልክ ራሷ ፈልጋ ሊሆን ይችላል ምናምን፣ ግን አንተ ከእሷ የተሻልኩ ነኝ ብለህ ካሰብክ እንደዛ ማድረግ አልነበረብህም። ሲቀጥል ቤተሰቦችን እንደሚያከብር እንደሚወድ በዙሪያ ያሉ ሰዎችን act ስታደርግ ነበር። ያንን ከፈራህ ለምንድን ነው በዛ ልክ ስትተሻሻት የነበረው? እሺ በጣም እኮ የማይገናኝ ነገር ነው። ከእሷ ጋር ስሆን ቤተሰቦቼ፣ በዙሪያ ያሉ ሰዎች፣ ጓደኞቼም ጭምር ብዙ ሰው ጫና እያደረገብኝ ስለነበረ አልክ። እንደዛ ከነበረ ለምን እንደዛ ሆንክ? እሺ አንተ የእውነት እንደዛ አይነት ሀሳብ ከነበረ ወይም ደግሞ የእውነት እንጃ ምንም እኮ የማይመስል የማይዋጥ የማይቀራረብ ነገር ነው እውነት። እና ከእሷ ጋር በቃ እንደዚህ መቀጠል ስላልቻለ ነው፣ አላህ በማይወደው መንገድ መቀጠል ስላልፈለግኩ ነው ምናምን። እውነትህን ነው። ከዛ በኋላ ከሴቶች ጋር አልሰራህም፣ ሴቶችን ሰላም አላልክም። ማሄ ጋር ስትሰራ ነበር። አሁንም ሌላ ሴት አለች። ሌሎችም YouTube ቻናሎች ላይ እንደዛው ከሴት ጋር ሰላም እየተባባልክ ምናምን ነው የምትሰራው። አይ አይገጭም የምታወራው ነገር ታዲያ? እንደ አላህን የምትፈራው ያኔ ከፈኪያ ጋር ብቻ ስትሆን፣ አላህ የማይወደውን የማትሰራው ከፈኪያ ጋር ብቻ ስትሆን ነው ወይስ ከሁሉም ወንጀል ስትርቅ ነው? እና ምንም የማይዋጥ ነገር አታወራ። ምናልባት ይቺ ልጅ እርግጥ ነው ምንም የሚመች ጸባይ ያላት ብዬ አላስብም። አላቅም ብቻ ብዙ አሁን እኔ ወደኋላ ተመልሼ እሷን እንደዚህ የሚጎትት ነገር ምናምን ማውራት አልፈልግም። ግን የእውነት እሺ እንትን ብለህ ሊሆን ይችላል ማለት ያልተመቸ ነገሯ ሊኖር ይችላል የተለያያችሁበት ምክንያት። ግን ደግሞ በዚህ ልክ ገና ለገና ከጅምሩ ስምህን አመስግናህ ምናምን ስላመጣችህ ያ ነገር ምስክር አለ እያልክ ነበር። እንደውም ያንን እድል ተጠቅማችሁ ግን በዙሪያ ያላችሁ ሰዎች ምናልባት እሷ ሳታጠፋም ሊሆን ይችላል፣ አጥፍታም ሊሆን ይችላል። ያንን እድል ስላለ ብቻ ያንን እድል ተጠቅማችሁ እንደዚህ ናት እንደዛ ናት ማለት ጥሩ አይደለም። አሁን እዚህ ጋር እሷ ከእሷ ከተጣላቻቸው ወይ ደግሞ እሷ ከማትፈልጋቸው ሰዎች ጋር እንዳትሄድ እንዳደረገች አግድም የግድም ድም ለራሱ ስትናገር ነበረ። የእውነት እሷን የምትወዳት የምታከብራት ከሆነ እንደዚህ አትናገርም ነበር። ብቻ ከአህሙ ጋር ስትሳመዛዝንህ ምንም መልካምነት አልታየኝም። እንደ ሴትም ደግሞ የእውነት የሴት ልጅ ማክበር ያለበት ማለት አክብረሃል ብዬ አላስብም። ትወዳታለህ፣ ታከብራታለህ ብዬ አላስብም። ካየሁትም ከተናገርከውም ከተረዳሁትም ምናምን ነገር ማለት ነው። እንደ አጠቃላይ ምንም አልተዋጠልኝም። የሚጋጭ ነገር ነው ያወራኸው እና ለማንኛውም ወደ ቤተሰቦች በቃ ይበቃል። ወዳችኋለሁ፣ አከብራችኋለሁ። ለቤት አዲስ ከሆናችሁ subscribe አድርጉ።